ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እንኳን ሰላም መጣችሁ። የአዳን ድራማ የምትከታተሉ ክፍል 55 ተለቋል ማለት ነው። ስትከታተሉ የነበራችሁ ከክፍል 1 ጀምረው የምትወዱ፣ ድራማውን በፍቅር የምትወዱ፣ በጣም የሚያስተምርና አስተማሪ ተወዳጅ ድራማ ነው ማለት ነው። ሁላችሁም እንደምታውቁት፣ ለማታውቁት ደግሞ just ያው ብዙ አምልጧችኋል። ድራማ አንድ ድራማም ፊልምም በአጠቃላይ ስትከታተሉ ከ part 1 ጀምሮ ሲሆን በደንብ አሪፍ እየወደዳችሁት እንትን ትሉታላችሁ ማለት ነው፣ ታያሳላችሁ። So ክፍል 55 ስለደረሰ ብዙ አመልጧችኋል ማለት ነው። ከቆመበት ብትቀጥሉም በጣም የሚያስተምርና የሚያዝናና ምርጥ ብዙ ነገሮችን የምትማሩበት አስተማሪ ድራማ ነው ማለት ነው። ዛሬ ስለ ወይን ጥቅም በዛው አጋጣሚ የተወሰነ ልበላችሁ ማለት ነው። ስለ ወይን፣ የወይን ጥቅም ብዙ ጥቅሞች አሉት እና ወይን አንድ ሰው ቢመገብ just juice እንትኑን ሳይሆን፣ መጠጣቱን ሳይሆን፣ ወይን አለ አይደለ፣ እሱን ብትበሉ ብትመገቡ ለአይን እይታ በጣም ትልቅ ጠቀሜታ አለው ማለት ነው። ብዙ ጊዜ በሰዎች ላይ አይንና ለምሳሌ አሁን ሽበት አይን ብዙ ጊዜ ሽበት አሁን አንድ ሰው ሽበት ሲኖርበት እርጅና ሲመጣ ምናምን ነው። ግን ቶሎ ያለ እድሜ የሚመጡ ነገሮች አሁን አይን እይታ ቶሎ እንትን በስነ ስርዓት በደንብ አለመታየት፣ አብዝቶ ስልክ መጠቀም በተለይ ለአይን ተጋላጭነት ለአይን ህመም ያደርጋል ማለት ነው። እና አይናችሁ እይታ የሚቀንሰው just እድሜያችሁ ሲሄድ አይደለም፣ ህፃን ሆናችሁ የ10 ዓመትም ከዛ በታችም አለ ቶሎ እንትን የማለት። ገና ከመወለዱ አንድ ህፃን ስልክ በጣም የሚያበዛ ከሆነ፣ ለምሳሌ ታብሌት፣ ፊልሞች ምናምን ማየት፣ light በጣም የበዛበት ወደ አይናችሁ ጨረሩ እንትን ሲል የአይን እንትን ማለት ይመጣል፣ መዳከም ማለት ነው። እና just ያው ከእድሜ አይደለም ለማለት ነው። እና ወይን ለአይን እይታ በጣም ጠቃሚ ነው። ለልብ ጤናም በጣም ይጠቅማል ማለት ነው። የልብ ጤናችንን ለመጠበቅ ይረዳናል ማለት ነው። በንጥረ ነገሮች የተሟላ ስለሆነ ማለት ነው። የደም ግፊትን ለመቀነስ ለተለያዩ ነገሮች ይጠቅማል ማለት ነው። So ተጠቀሙት። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ውድ ቤተሰቦቼ ሰላማችሁ ብዝት ይበል በያላችሁበት። መልካም ቆይታ ይሁንላችሁ። Bye bye።